የተከበራችሁ ወንድሞች እህቶች፣ ዛሬ የምናተኩረው በኦሪት ዘጸአት ምዕራፍ 34 ላይ ይሆናል። የዚያም ደግሞ የትኩረታችን ዋና ቁም ነገር የእግዚአብሔርን ማንነት የምናይበት ክፍል ነው። ከዚህም በተጨማሪ ደግሞ ሙሴም ላይ የተከሰተውን የምናስተውልበት ክፍል ይሆናል። ባለፈው ሳምንት ምዕራፍ 32 እና ምዕራፍ 33ን ተመልክተን ነበር። እነሱንም ስናይ በአንድ በኩል በምዕራፍ 32 ላይ እንዴት ህዝቡ ኪዳኑን ረስቶ የእግዚአብሔርን ትእዛዝ አፍርሶ የወርቅ ጥጃን ሰርቶ ጣዖትን እንዳመለከና እግዚአብሔር እንዳስቆጣው አይተን ነበረ። በሌላ በኩል ደግሞ የእግዚአብሔር ቁጣ እንዳለ ሁሉ የሙሴንም ቁጣ እናያለን። የሙሴ ቢቆጣም ተመልሶ ልዩ መሪ በመሆን ይህንን ህዝብ ይቅር የማትል ከሆነ እኔን እንኳን አጥፋኝ፣ እኔን ደምስሰኝ፣ ከሕይወት መጽሐፍ ደምስሰኝ እስከ ማለት እንዴት እንደደረሰና በሌላ በኩል ደግሞ እግዚአብሔር እንዴት ሙሴን እንደሰማው አይተናል። ከዚያም በምዕራፍ 33 ላይ በሚያስደንቅ ሁኔታ ሁለት ቁም ነገሮች አሉ። በአንድ በኩል እግዚአብሔርና ሙሴ ያላቸው መቀራረብ በጣም አስገራሚ እንደሆነ፣ ሰው ከወዳጁ ጋር እንደሚነጋገር እግዚአብሔርም ከሙሴ ጋር ፊት ለፊት እንደሚነጋገር ተገልጿል። ወረድ ብሎ ደግሞ በዛው በምዕራፍ 33 ላይ ቁጥር 18 ጀምሮ ስናይ ሙሴ ክብርህን አሳየኝ ብሎ ይጠይቀዋል። ይህ የሚገርም ጥያቄ ነው። ምክንያቱም ሙሴ በተለያዩ አጋጣሚዎች የእግዚአብሔርን ክብር አይቷል። በእሳት ቁጥቋጦ ውስጥም በዘጸአት 24 ላይም አሁንም ራሱ ከተራራ በሚወርድበት ጊዜ በተራራ ላይ ሳለ ጽላቱን በሚቀበልበት ሰዓት የእግዚአብሔር ክብር የእግዚአብሔር ደመና ከእርሱ ጋር ነበር። ስለዚህ ክብርን አሳየኝ ማለቱ በመንፈሳዊው ጉዞ ውስጥ ካገኘው በተጨማሪ የበለጠ ወደ እግዚአብሔር ምስጢር የመግባት ፍላጎቱን እግዚአብሔርን ክብር የማየት ፍላጎቱን ያሳየናል። በመጨረሻም እግዚአብሔር ፊቴን ሳይሆን ጀርባዬን ነው የምታየው ብሎት እንዴት ሙሴ እግዚአብሔርን በሚከተል ምሳሌ እንደቀረበ ተመልክተናል። እናም አሁን ምዕራፍ 34 ላይ በአንድ በኩል የዚያ መልስ ነው። ሙሴ በድጋሚ ተራራ ላይ ወጥቶ ተሰብረው ጽላቶቹ ተሰብረው ስለነበረ በአዲስ በታደሰ መልክ እንደገና ጽላቶቹን ይዞ ይወርዳል። ግን በሚወርድበት ጊዜ የሚከሰተውን ነገር ስናስተውል እንዴት የሙሴ ፊት እንደሚያበራ፣ እንደሚያንጸባርቅ፣ እንደሚያብለጨልጭ ስናስብ እርግጥም ለካስ እግዚአብሔር መልሶለታል፣ ክብሩን አሳይቶታል፣ ጥያቄውን መልሷል ማለት እንችላለን። ይህ በአንድ በኩል እግዚአብሔርን ለማየት የመቻል ምስጢርና ማየት አለመቻል የሚሉት ተያይዞ ያሉ በብዙ ቦታዎች ላይ በመጽሐፍ ቅዱስ ውስጥ የሚገኙ ቁም ነገሮች ናቸው። ክርስቶስም ራሱ በተራራው ስብከት በማቴዎስ 5-7 ላይ ሲያስተምር በተለይ ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው ምክንያቱም እግዚአብሔርን ያዩታልና ይላል። እና እግዚአብሔርን የማየት ጉዳይ ከልብ ንጽሕና ጋር ተያይዞ ይቀርባል። አሁን እስቲ ቀረብ ብለን ምዕራፍ 34ን በመመልከት የምናገኘውን ቁም ነገር እና ከዛም በዚያ ተመስርቶ ደግሞ ቅዱስ ጳውሎስ በዘጸአት 34 ላይ ተመስርቶ የሚሰጠንን መንፈሳዊ ትምህርት ለመመልከት እንጥራለን። እንዲህ ብሎ ይጀምራል። ጌታ ሙሴን እንዲህ አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ። በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ። ለጠዋትም ተዘጋጅ፣ በማለዳም ወደ ሲና ተራራ ውጣ።
በዚያም በተራራው ጫፍ ላይ በፊቴ ቁም። ከአንተ ጋር ማንም ሰው አይውጣ፣ በተራራውም ሁሉ ማንም አይታይ። መንጎችና ከብቶችም በዚያ ተራራ ፊት አይሰማሩ። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶችን ጠረበ። በማግስቱም ማልዶ ጌታ እንዳዘዘው ሁለቱንም የድንጋይ ጽላቶች በእጁ ይዞ ወደ ሲና ተራራ ወጣ። ጌታም በደመና ወረደ፣ በዚያም ከእርሱ ጋር ቆመ፣ የጌታንም ስም አወጀ። እንግዲህ ኪዳኑ ሊታደስ ነው። የኪዳኑ ማረጋገጫ የነበረው ጽላት ተሰባብሮ ነበረ በምዕራፍ 32 ላይ። አሁን በአዲስ መልክ እግዚአብሔርም የሙሴንም ልመና ሰምቶ ኪዳኑን የሚያድስበት የኪዳኑ ማረጋገጫ የሆኑትን ጽላቶች ሊሰጠው ነው። መመሪያ ተሰጥቶታል። በዚያ መመሪያ መሰረትም ሙሴ የእግዚአብሔርን ፍቃድ ይፈጽም ዘንድ ወጣ እና ቁጥር 5 ላይ ጌታ በደመና ወረደ የሚለው ብዙ ልናስተውለው የሚያስፈልግ ነገር ነው። ብዙ ጊዜ በብሉይ ኪዳን ደመና የእግዚአብሔር መገኘት ምሳሌ ነው። ለምሳሌ በትንቢተ ዳንኤል ላይ በምዕራፍ 7 የሰው ልጅ የሚመስለው በደመና ይወርዳል። በብዙ ቦታዎች ላይ በብሉይ ኪዳን ውስጥም በአዲስ ኪዳን ውስጥም ደመና የእግዚአብሔር የመገኘት ምሳሌ ሆኖ ይቀርብልናል። ክርስቶስም መልኩ ሲቀየር በማቴዎስ 17 ወይም ደግሞ በማርቆስ 9 ላይ ከደመና ውስጥ ነው የእግዚአብሔር ድምፅ የሚሰማው። ቁጥር 5 ይህንን እንደሚለው ሁሉ እግዚአብሔር ከሙሴ ጋር ቆመ፣ ለሙሴ ያለውን ወደ ሙሴ ያለውን ቅርበት ያሳየናል። ከዚያም ድንቅ የሆነ እግዚአብሔር ማን ነው ለሚለው ጥያቄ ድንቅ የሆነ ፍቺ በዚህ ምዕራፍ ውስጥ እናገኛለን። ምናልባትም መጽሐፍ ቅዱስን በሞላ ሊያስቃኘን የሚችል፣ ብሉይ ኪዳንን በሞላ ሊቋጭ የሚችል የእግዚአብሔር ትርጉም፣ የእግዚአብሔር የማንነት ፍቺ ነው እዚህ ላይ የተገለጸው። እንዲህ ብሎ ነው እግዚአብሔር የሚናገረው። ጌታም በፊቱ አልፎ፣ ፊት የሚለው ተመልሶ መጥቷል። እንዲህ ብሎ አወጀ። ጌታ ጌታ መሐሪ አምላክ፣ ሞገስ ያለው፣ ታጋሽ፣ ጽኑ ፍቅሩና እውነቱ የበዛ፣ ጽኑ ፍቅሩን እስከ ሺህ ትውልድ የሚጠብቅ፣ አበሳን መተላለፍንና ኃጢአትን ይቅር የሚል፣ በደለኛውን ከቶ የማያነጻ፣ የአባቶችን ኃጢአት በልጆችና በልጅ ልጆች ላይ እስከ 3ና እስከ 4 ትውልድ የሚያመጣ አምላክ ነው። የቁጥር 7 ብዙ ቅጽሎችን ያቀርብልናል። ስለ እግዚአብሔር ብዙ ይናገራል። እነዚህን ቅጽሎች ብናሰላስላቸው የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር ምን ያህል ሚዛን እንደሚደፋ፣ ነገር ግን ምሕረቱ ፍቅሩ ሲባል ማንኛውንም ነገር በደልንም የፍትህ መጓደልንም ግፍንም እንደዚሁ ይቀበላል ማለት እንዳልሆነ ደግሞ ከነማረሚያው ሁለቱንም ምስጢሮች አንድ ላይ አቅፎ የያዘ ፍቺ ነው። ምሕረቱ እስከ ሺህ ትውልድ ነው። በጣም ብዙ ነው። ያ ሲባል ግን ሰው እንደፈቀደ በዘፈቀደ እንደፈለገው ይሆናል ማለት እንዳልሆነና እግዚአብሔር የፍትህም የጽድቅም የእውነትም አምላክ እንደሆነ የሚያሳይ ነው። እነኚህ ሁለቱ ነገሮች እንዴት አንድ ላይ ይሄዳሉ ልንል እንችላለን። አንድ ላይ ባይሆኑ ኃጢአት ትርጉም አይኖረውም። በደል እና ጽድቅ ትርጉም ልዩነታቸው አይታይም። እንደዛም ሆኖ ግን ምሕረቱን አስመልክቶ ፍቅሩን አስመልክቶ የቀረቡት ቅጽሎችን ስናይ 99% እነሱ ናቸው። አንድ ብቻ ነች በደልን አስመልክቶ ወይም ሁለት ጊዜ በደለኛውን ከቶ አያነጻውም ማለት በደለኛውን አልበደልክም አይለውም እግዚአብሔር። 3ና 4ን ከ1000 ጋር ስናወዳድረው ኃላፊነት አለው፣ የሰው ልጅ ኃላፊነት አለው ለማለት ነው። ቅጽሎቹን ግን ስናይ እጅግ የሚመስጡ ናቸው። ጌታ ጌታ ይደጋገማል። ከዛ መሐሪ አምላክ፣ መሐሪ አምላክ እግዚአብሔር መለያው ምሕረት እንደሆነ፣ ሞገስ ያለው ግርማ ያለው። ሌላው መለያው ትዕግስቱ፣ የእግዚአብሔር ትዕግስት እንደ ሰው ያልሆነ ትዕግስት፣ ምሕረቱ እና ፍቅሩ እውነቱ የበዛ እስከ ሺህ ትውልድ ድረስ የሚጠበቅ አበሳን መተላለፍን ኃጢአትን ይቅር የሚል። እነኚህን ቅጽሎች ስናሰላስላቸው የመጽሐፍ ቅዱስ እግዚአብሔር ማን ነው? የመጽሐፍ ቅዱስ እግዚአብሔር እንዴት ነው የሚገለጸው? እንዴት ነው የተገለጸው? የሚለውን ያሳየናል። ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ ያለውን የእግዚአብሔርን ማንነት እንድንቃኝ እንድንመለከት የሚያስችል መነጽር ይሰጠናል። እና ከዚህ አኳያ እጅግ ውብ የሆኑ እነዚህን ቃላት በማሰላሰል ስለ እግዚአብሔር ማንነት መመርመር፣ መጠየቅ፣ በጽሞና መመራመር ይጠቅመናል ማለት ነው። አንዳንድ ጊዜ ምናልባት በትምህርተ ክርስትናም ስለ እግዚአብሔር የምንሰጠው ፍቺና ይሄኛው እንዴት ነው ብለን ብናስተያየው የሚጠቅም ይሆናል። ይህ የእግዚአብሔር መገለጽ ሙሴን በተለየ ሁኔታ መስጦታል። ስለዚህ ሙሴ በፈጥኖ ወደ መሬት ተደፍቶ ሰገደ ይላል። ፊት ለፊት ይመለከት የነበረው ሙሴ ይህንን የእግዚአብሔርን ምስጢር መገለጥ የእግዚአብሔርን ማንነት ባየ ጊዜ ሰገደ። እንዲህም አለ፣ ጌታ ሆይ በፊትህ ሞገስን አግኝቼ ከሆነ ይህ አንገተ ደንዳና ሕዝብ ነውና እባክህን ጌታ በመካከላችን ሂድ፣ በደላችንንና ኃጢአታችንን ይቅር በለን፣ ርስትህ አድርገህ ተቀበለን ብሎ ይጸልያል። የጸሎቱ በምዕራፍ 32 እና 33 ጋር ካየነው ጋር የሚገናኝ ነው። በእነዚያ ምዕራፎች ውስጥ እግዚአብሔር እንደ አማራጭ በቃ ይህ ሕዝብ ይቅርበትና እኔ እንደ አዲስ ከአንተ ጋር ሌላ እቅድ ላውጣ ብሎ ሲጠይቀው ሙሴ ይህ ሀሳብ ጥሩ አይደለም ብሎ አቤቱታ አቅርቦ ነበር። እግዚአብሔርን ለምኖት ነበር። በአንድ በኩል ሰዎች ምን ይላሉ? ከግብፅ ባርነት አውጥቷቸው አሳልፎ ሰጣቸው ተብሎ አንተን የሚያሰማ አንተን የሚያስወቅስ ነገር ይሆናል። እንደዚሁም ደግሞ ቃል ገብተህ ነበር ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ያ ሁሉ እንዴት ይቀራል ብሎ ለምኖታል። እና አሁንም ሙሴ ይህንን ከዚህ ጋር በተያያዘ ነው የሚደግመው። እግዚአብሔር እሺ እንደዛም ከሆነ እኔ መልአክ ልካለሁ ብሎ ርቀቱን ሊያሳይ ነበረ። እኔ ሳልሆን የምከተለው እኔ በእኔ እጅ ዕዳ ትገባላችሁ፣ ስለዚህ መልአክ ልላክ፣ በመልአክ ተመሩ የሚለውንም ሀሳብ ሙሴ እንዳልተቀበለው ለማሳየት እባክህን በመካከላችን ሁን፣ በመካከላችን ሂድ፣ ይቅር በለን እና ርስትህ አድርገን ተቀበለን የሚለው ዘጸአት 19ን ያስታውሳል። እግዚአብሔር እኔ እንደ ንስር ከግብፅ ባርነት ያወጣኋችሁ አምላካችሁ ነኝ ብሎ በሲና ተራራ አስርቱን ቃላት ከመስጠቱ በፊት በሚያነጋግራቸው ሰዓት የእኔ ርስት ትሆናላችሁ ብሎ ነበር እና ያ ይታደስ ያ ይረጋገጥ ብሎ ይለምነዋል ማለት ነው። እና የእግዚአብሔር መገለጥ በግርማው በማንነቱ በእነዚህ በተለያዩ ቅጽሎች እንደተገለጠ ሙሴ የሰጠው መልስ ተደፍቶ በጸሎት አሁንም እንደ በፊቱ ለሕዝቡ ጠበቃ በመቆም በመለመን ነው። እግዚአብሔርም እንዲህ አለው፣ እነሆ እኔ ቃል ኪዳን አደርጋለሁ በምድር ሁሉና በአሕዛብ ሁሉ ዘንድ እንደርሱ ያለ ከቶ ያልተደረገ ተአምራት ፊት አደርጋለሁ። እኔ በአንተ የምሰራው ነገር የሚያስፈራ ነውና በመካከላቸው የምትኖርባቸው ሕዝብ ሁሉ የጌታን ስራ ያያሉ። ዛሬ የማዝህን ነገር ጠብቅ። እነሆ እኔ አሞራዊውን፣ ከነዓናዊውን፣ ኬጢያዊውን፣ ፌርዛዊውን፣ ኤዊያዊውን፣ ኢያቡሳዊውን በፊትህ አወጣለሁ። በመካከልህ ወጥመድ እንዳይሆኑብህ አንተ በምትገባበት ምድር ከሚኖሩ ሰዎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ። ነገር ግን መሠዊያዎቻቸውን ታፈርሳለህ፣ ሐውልቶቻቸውን ትሰብራለህ፣ አሼራንም ትቆራረጣላችሁ። የጣዖት ስሞች ናቸው። ለሌላ አምላክ አትስገዱ፣ ስሙ ቀናተኛ የሆነ ጌታ ቀናተኛ አምላክ ነውና። ስለዚህ የእግዚአብሔር መልስ ኪዳኑን ማደስ ነው። በዘጸአት 20 ላይ ተሰጥቶ የነበረውን ኪዳን መልሶ ያስታውሳል። ያንን መልሶ በማስታወስ እንግዲህ ኪዳኑ እየታደሰ ነው። ጽላቶቹ የዛ ማረጋገጫ ስለሆኑ ለሌላ አምላክ አትስገዱ የሚለው የዛ ያንን የሚያስታውስ ነው። ቁጥር 18 ላይ ደግሞ ከአምልኮ ጋር የተያያዘ በምዕራፍ 20 ላይ ይልቅ ትእዛዛቱ ስነ ምግባርን የሚመለከቱ እግዚአብሔርን በፍጹም ልብ መውደድ ምን ማለት እንደሆነ እና ባልንጀራን እንደ ራስ አድርጎ መውደድ ምን ማለት እንደሆነ የሚያሳዩ ትእዛዛት ናቸው። በሌላ አነጋገር እግዚአብሔርን የሚያፈቅር እግዚአብሔርን ብቻ ያመልካል ነው አስርቱ ቃላት። ባልንጀራውን ወንድሙን እህቱን እንደ ራሱ አድርጎ የሚወድ አይገድልም፣ አይሰርቅም፣ አያመነዝርም እያልን መዘርዘር እንችላለን። በሐሰት አይመሰክርም እያልን መሄድ እንችላለን። እዚህ ላይ በተጨማሪ ግን የአምልኮ ስርዓትን የሚመለከቱ መመሪያዎችን እናገኛለን። እናም ቁጥር 18 ላይ የቂጣውን በዓል ጠብቀው ይላል። በአቢብ ወር ከግብፅ ወጥተሃልና በተወሰነው ጊዜ በአቢብ ወር እንዳዘዝኩ 7 ቀን ቂጣ ብላ። ይሄ የሚያዝያ ወር ነው፣ ለኛ ተመሳሳዩ ሚያዝያ ማለት ነው። ማህፀንን የሚከፍት ሁሉ የኔ ነው፣ የከብትም ተባዕት ሁሉ የበሬም የበግህም በኩር የኔ ነው እያለ ስለ በኩር ትምህርት ይሰጣል። ስለ ሰንበትም ያስታውሳል። 6 ቀን ትሰራለህ፣ በሰባተኛው ቀን ታርፋለህ፣ የሰባቱን ሱባኤ በዓል ትጠብቃለህ ብሎ ያስታውሳል። እና ያው በፊት እንደተመለከትነው የሰንበት ትእዛዝ በአንድ በኩል የፍጥረትን ጉዳይ የሚያስታውስ ነው። በሁለተኛ ደግሞ ነፃነትን የሚያሳይ ነው። ነፃነት ከአገልግሎት ጋር ከአምልኮ ጋር እንዴት እንደሚተሳሰር የሚያሳይ ነው። ነፃ ህዝብ፣ ማዕረግ ያለው ህዝብ የማረፍን መብት አለው። የእረፍት ጊዜውን ደግሞ ለቁም ነገር ፈጣሪን ለማስታወስ ነፃ አውጪ የሆነውን አምላክ ለማሰላሰል ለማመስገን ይጠቀምበታል እንደማለት ነው። ከዚያም ቁጥር 25 ላይ እንደዚሁ አሁንም ከአምልኮ ጋር የተያያዘ ቁም ነገር ነው የምናየው። ስለ ፋሲካ በዓል ያስረዳል። የምድር ፍሬ በኩራትም እንዴት መቅረብ እንዳለበት ያሳያል። ይሄ በተለይ በኦሪት ዘሌዋውያን ላይ በሰፊው የተዘረዘረ ነው። ከዚያም ጌታም ሙሴን ይላል ቁጥር 27 በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። ይህ እንግዲህ የቃል ኪዳኑ መታደስ ማለት ነው። በዚያም 40 ቀንና 40 ሌሊት ከጌታ ጋር ነበረ። ምግብም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ። ሙሴ እዚያ ሆኖ በእግዚአብሔር ክብር በእግዚአብሔር ውበት ውስጥ ገብቶ ስለነበረ ይመገብ የነበረው የእግዚአብሔርን ውበት፣ የእግዚአብሔርን ግርማ፣ የእግዚአብሔርን ጸጋ ነበርና ተለውጧል በዛ ጊዜ ማለት ነው። ሰው ለ40 ቀንና ለ40 ሌሊት ሊቆይ አይችልም ሳይበላ ሳይጠጣ። ሙሴ ግን በዚያን ወቅት መልዕልተ ባህሪያዊ ነገር ገጥሞታል። ከሰው ባህሪ ውጪ የሆነ ነገር ተከስቷል ማለት ነው። በበረሃ መናን ያበላ ጌታ ሙሴንም ልዩ ነገር እየመገበው ሰማያዊውን ምስጢር እየመገበው ስለነበረ ሙሴ ያን ያህል ጊዜ መቆየት ቻለ ማለት ነው። እና የጌታ ግርማ የጌታ ውበት ማርኮት ቆየ። በዚህም የተነሳ በምዕራፍ 33 ላይ ጠይቆት የነበረው ክብርህን አሳየኝ ያለው ጥያቄ ተመልሷል ማለት እንችላለን። መጀመሪያ አታይም ቢለውም እንኳን እግዚአብሔር ምዕራፍ 33 ላይ ማየትና አለማየት ሁለቱ አንድ ላይ ሆነው ያሉ ምስጢሮች እንደሆኑ ለማሳየት ያህል ተገለጸ። እሱ እንዳለ ሆኖ የተለዩ ቅዱሳን የሆኑ ሰዎች እግዚአብሔርን ግርማ ውበት ይመለከታሉ እና ሙሴ ከነዚህ ሰዎች መካከል አንዱ ነው። እና ቁጥር 29 ላይ ምን ይለናል? ሙሴ ከሲና ተራራ በሚወርድበት ጊዜ እንዲህ ሆነ፣ ሁለቱ የምስክር ጽላቶች ከተራራው በሚወርድበት ጊዜ በሙሴ እጅ ነበሩ። ሙሴ ከእግዚአብሔር ጋር ስለተነጋገረ ፊቱ እንዳንጸባርቅ አላወቀም ነበር። ከእግዚአብሔር ግርማ ጋር በእግዚአብሔር ውበት ውስጥ ገብቶ ስለነበረ እሱ ባያስተውለውም እግዚአብሔር አሻራውን፣ ብርሃኑን፣ ጮራውን፣ ጸዳሉን በሙሴ ላይ እንዲፈነጥቅ አድርጓል። እናም እሱ በዛ ብርሃን ውስጥ እያለ ነው መውረድ የጀመረው። አሮንና የእስራኤል ልጆች ሁሉ ሙሴን ባየው ጊዜ እነሆ ፊቱ ያንጸባርቅ ነበር፣ ወደ እርሱ ለመቅረብ ፈሩ፣ ዓይናቸው ተጭበረበረ። የዋናው ያልተፈጠረውን ብርሃን ጸጋ የተቀበለው ሙሴ የተለየ ባውዛ እንበል የተለየ ኃይለኛ ብርሃን ሆነባቸው፣ እንደ ፀሐይ አበራባቸው። ስለዚህም እሱን መመልከት አልቻሉም። ሙሴ ግን ጠራቸው። አሮንና የማህበሩ አለቆች ሁሉ ወደ እርሱ ተመለሱ። መቅረብ ፈርተው ሊሸሹ ነበርና ምን ጉድ መጣብን ብለው፣ ስለዚህ ድምፁን በመስማት ተመለሱ። ሙሴም አነጋገራቸው። ከዚያ በኋላ የእስራኤል ልጆች ሁሉ ወደ እርሱ ቀረቡ። ጌታ በሲና ተራራ የተናገረውን ነገር ሁሉ አዘዛቸው። ሙሴ ለእነርሱ ተናግሮ ከጨረሰ በኋላ በፊቱ ላይ መሸፈኛ አደረገ። እንዳይከብዳቸው፣ እንዳይቸገሩ፣ ዓይናቸው እንዳይጨረበር እሱ መጋረጃ ያደርጋል። መጋረጃን ማድረግ መረጠ። ነገር ግን በወጣ ጊዜ ለእስራኤል ልጆች የታዘዘውን ነገራቸው። ይቅርታ፣ ሙሴ ከእርሱ ጋር ለመነጋገር ወደ ጌታ በገባ ጊዜ እስኪወጣ ድረስ መሸፈኛውን አነሳ። ወደ ዋናው ብርሃን፣ ብርሃኑን በሱ ላይ ወደ አንጸባረቀው ወደ ፈነጠቀው ጌታ ሲገባ ግን ብርሃን ሙሴ መጋረጃ አያስፈልገውም። ወደ እግዚአብሔር ውበት፣ ወደ እግዚአብሔር ክብር በሚጠጋበት ጊዜ ሙሴ መጋረጃ አያስፈልገውም ነበር። እንደገና ይሞላል ማለት ነው። የእሱ ዓይን አልተጨረበረም፣ አልተረበሸም። ስለዚህም ሲወጣ ሲወጣ መጋረጃውን ያደርጋል። እነሱ ጋር ሲሆን ደግሞ ማነው ሲወጣ ወደ ህዝቡ ሲሄድ መጋረጃውን መሸፈኛውን ይጠቀማል፣ ያደርጋል። ወደ እግዚአብሔር ሲገባ ደግሞ መጋረጃውን ያነሳል። የእስራኤል ልጆች የሙሴ ፊት እንዳንጸባረቀ ያዩ ነበር። ሙሴም ከእርሱ ጋር ለመነጋገር በፊቱ እስኪገባ ድረስ እንደገና በፊቱ ላይ መሸፈኛን ያደርግ ነበር፣ ለእነሱ ለህዝቡ እንዲቀለው ማለት ነው። እና ባለፈው ሳምንት እንዳየነው አሁንም የሙሴን ልዩ መሆን፣ የተለየ ሰው መሆን፣ ልዩ ጸጋን የተቀበለ ትሁት ሰው፣ የተለየ ነቢይ እንደሆነ እናስተውላለን። አሁን ይህንን የበለጠ ለማሰላሰል እና ይህንን ምንባብ ምዕራፍ 34ን የበለጠ ለመረዳት ወደ ቅዱስ ጳውሎስ መሄድ የሚያስፈልግ ይመስላል እና ወደ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ብንሄድ ይህንኑ ምስጢር ቅዱስ ጳውሎስ በተለየ መልክ እንድናስተውለው እና አንዳንድ ጉዳይ ላይ ትኩረታችንን እንድንስብ ይጋብዘናል። እንዲህ ብሎ ያስረዳል ቅዱስ ጳውሎስ። በተለይ ቁጥር 7 ላይ ስንመለከት እንዲህ ይላል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊተኛው ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት ያን ያህል ክቡር ከሆነ የመንፈስ አገልግሎት እንዴት ልቆ የከበረ አይሆንም?
እንግዲህ እዚህ ጋር ቅዱስ ጳውሎስ እያነጻጸረን ነው። ያ የመጀመሪያው ሙሴ ከተራራ ላይ ጽላቶችን ተቀብሎ በመጣበት ጊዜ የተከሰተው ሁኔታ የዝግጅት ነው። በዚያ ጊዜ እንኳን ያ ራሱ የዝግጅቱ እንኳን ልዩ ክብር ግርማ ነበረው። አሁን በክርስቶስ አማናዊ የሆነው ፍጻሜ ሙላት ያገኘውን ነገር እየተቀበልን እንግዲህ ያኛው ራሱ እንኳን ክብር ትልቅ ክብር ከነበረው ይሄ ደግሞ የበለጠ እንዴት ክብር አይኖረውም በማለት የበፊቱን ከአሁኑ ጋር ከቅድመ ክርስቶስ የነበረውን ከክርስቶስ በኋላ ከመጣው ጋር ያወዳድረዋል። ይህ አይነት ንጽጽር በብዙ ቦታ በአዲስ ኪዳን ውስጥ ይገኛል። ለምሳሌ በጴጥሮስ መልእክት ላይ የኖህ መርከብና የሰዎቹ መዳን ከጥምቀት ምስጢር ጋር ተነጻጽሮ እናገኘዋለን። እንደዚሁም ዘጸአት 19ን ከአሁንም አንደኛ ጴጥሮስ ምዕራፍ 2 ጋራ 1 እና 2 ጋር ተመሳስሎ እናገኘዋለን። ለምን በምዕራፍ 19 ላይ እግዚአብሔር ሕዝቡን እንደጠራ ነገር ግን በሲና ተራራ ሕዝቡ ከእግዚአብሔር በረከቱን ይቀበል ዘንድ ልብሱን ማጠብ እንደነበረበት እንደዚሁም ደግሞ ለኪዳኑ የእንስሳት ደም መረጨት እንደነበረበት ከዘጸአት 19 እስከ 24 ላይ እናያለን። አሁን በአንደኛ ጴጥሮስ ላይ ደግሞ ክርስቲያን ማለት በእግዚአብሔር አብ የተጠራ በመንፈስ ቅዱስ የተቀደሰ በክርስቶስ ደም የተረጨ የታጠበ ነው ብሎ ይነግረናል። እና ንጽጽሩ ምንድን ነው? እንግዲህ እዛ የእንስሳት ደም ለኪዳን ተረጨ። አሁን በአዲሱ ኪዳን በክቡር በሆነው በእግዚአብሔር ልጅ በክርስቶስ ደም ተረጨ። እዚያ ለመንጻት ልብስ ይታጠባል፣ አካላዊ ውጫዊ ጥንቃቄ ይከናወናል። እዚህ ደግሞ በክርስቶስ ጸጋ በመንፈስ ቅዱስ የተቀደሳችሁ ይላል። እንደዚህ እያልን ብዙ ምስጢሮችን መመርመር እንችላለን። አሁን በፋሲካዊ ምስጢርም በፋሲካ ጊዜም ዘጸአት 12ን ዘጸአት 14ን እንደ ጥላ ሆኖ ህዝቡ መሻገሩ ከፈርዖን አደጋ ወደ ህይወት መትረፉ በክርስቶስ በኩል በሞቱና በትንሳኤው የሚገኘውን መሸጋገር የበለጠ የሚጠቁም የሚተነብይ ክፍል ሆኖ የክርስቶስ ትንሳኤ ደግሞ አማናዊ ዋናው ትልቅ ክብርና ግርማ ያለው ምስጢር ሆኖ ይቀርብልናል። እና በዚሁ መንፈስ ነው እንግዲህ እዚህ ጋር በሁለተኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ ዘጸአት 34ን የሚያብራራው የሚገልጸው የሚያስረዳው። እና ምን ይላል ሲቀጥል በቁጥር 8 ላይ የመንፈስ አገልግሎት እንዴት ልቆ የከበረ አይሆንም? የኩነኔ አገልግሎት በክብር ከሆነ ፍርድ ማለት ነው፣ ፍርድ ያለበት አገልግሎት፣ ይልቁንም የጽድቅ አገልግሎት በክብር አብዝቶ ይበልጣል። ያው የጽድቅ ጉዳይ በቅዱስ ጳውሎስ በሮሜ መልእክትና በገላትያ ላይ በተለይ በሰፊው እናገኝ ይገኛል። በእርግጥ ያ ከብሮ የነበረው እንኳ እጅግ በሚበልጠው ክብር ምክንያት ክብሩን አጥቷል። ያው ተተክቷል ለማለት ነው። ያ ይሻር የነበረው ክብር ከደረሰ ጸንቶ የሚኖረውማ እንዴት ልቆ እጅግ አይከብርም? እያስረዳ ያለው ቅዱስ ጳውሎስ በክርስቶስ ያገኘነው ክብር፣ በክርስቶስ ያገኘነው ግርማ፣ አዲስ ፍጥረት መሆን ከምናስበው ከምንረዳው በላይ ነው። ልንመረምረው ልንገነዘበው ከምንችለው በላይ ነው። ወይም ደግሞ የሚገባውን ያህል አልተገነዘብነውም፣ አልተረዳነውም እንደማለት ነው። እንግዲህ እንዲህ ያለ ተስፋ ካለን አብዝተን በድፍረት እንናገራለን። ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ ፊቱን እንደጋረደው እንደ ሙሴ አይደለም። አሁን እንግዲህ ንጽጽርም አለ፣ ተመሳሳይነትም አለ፣ ልዩነትም አለ። ተመሳሳይነቱንም መረዳት ጥሩ ነው፣ ልዩነቱንም መገንዘብ ጥሩ ነው። አሮጌው አዳም አለ፣ አዲሱ አዳም አለ እንደሚለው ነው በሌላ ቦታ። እና አሁንም ያ መቀራረብ፣ ያ ወደ እግዚአብሔር ፊት የመቅረብ እድል፣ የእሱን ግርማ የእሱን ክብር የማየት እድል በክርስቶስ ሞትና ትንሣኤ እንዴት ነው የምንረዳው?
እያለ እያስረዳ ነው እየገለጸልን እና ስለ መጋረጃ አሁን ያነሳል። መጋረጃ ነበረ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወገድ እስከ ዛሬ ድረስ በመኖሩና በክርስቶስ ብቻ የተሻረ ነውና ሀሳባቸው ደነዘዘ። ያ አሁን እዚህ ጋር ቅዱስ ጳውሎስ የሚናገረው የዛሬ 2000 ዓመት ሁኔታ ነው። የሙሴ ሁኔታ ከ3000 ዓመት በፊት የነበረው ነው። ከ3000 ዓመት በፊት የነበረውን ነው ከ2000 ዓመት በፊት ካለው ጋር እያወዳደረልን ያለው እና በዛ እሱ በነበረበት ዘመን አይሁድ ክርስቶስን ባለመቀበላቸው እያነበቡት ነው፣ ግን ወደ ውስጡ ምስጢር አልገቡም፣ ወደ ክርስቶስ አላመጣቸውም። ያም ንባባቸው ወደ ክርስቶስ አላመጣቸውም። ዘዳግም 18 ላይ ለምሳሌ ሙሴ ራሱ እግዚአብሔር እንደኔ አይነት ነብይ ያስነሳላችኋል ብሎ ተንብዮአል። እና ሌሎቹም ንባባት በኢሳያስም በዘጸአትም በዘፍጥረትም ያሉት ንባባት እንደ ቅዱስ ጳውሎስ አረዳድ የሚጠቁሙት የክርስቶስን ምስጢር ነው እና ያንን መረዳት አልቻሉም እና ባለመረዳታቸው ራሱ በሮሜ ላይ ሀዘኑን ይገልጻል በጣም በምዕራፍ 9 ሮሜ 9 ላይ። እና አሁን ያልተረዱበት ምክንያት መጋረጃ ስላለ ነው ይላል። ሀሳባቸው ደንዝዞ ነው ይላል። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ቁጥር ያ መጋረጃ በልባቸው ይኖራል። ለምን? መጋረጃው ባይኖር ኖሮ ወደ ክርስቶስ በመጡ ነበር ለማለት ነው። ነገር ግን እስከ ዛሬ ድረስ ነገር ግን ሰው ወደ ጌታ ፊቱን ሲያዞር መጋረጃው ይወገዳል ይላል። ሰው ፊቱን ወደ ጌታ ሲያዞር እንደ ሙሴ ማለት ነው። ሙሴ ወደ እግዚአብሔር በሚቀርብበት ጊዜ መጋረጃ አያስፈልገውም። እግዚአብሔርን ውበት በሚያይበት ጊዜ የበለጠ እየተቀየረ እሱ ራሱ እያበራ በዛ ያ ብርሃን በሱ ውስጥ ይሰራጫል። በሱ ውስጥ ተሰራጭቶ ነው ለሌሎቹም የሚደርሰው። እና ጌታ ግን መንፈስ ነው። የጌታም መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይሸፈን ፊት የጌታን ክብር እንደ መስታወት እያብለጨለጭን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም መንፈስ እስከሚሆን ጌታ የመጣ ነው። አሁን በክርስቶስ የሚያምን ወደ ክርስቶስ ፊቱን ያዞረ ምን ያገኛል የሚለውን እያስረዳ ነው እና መጋረጃው ይነሳለታል ይላል። ሰው ወደ ጌታ ፊቱን ሲያዞር መጋረጃው ይወገዳል። እዚህ ላይ ትንሽ ቆም ብሎ መመርመር ይጠቅማል። ለምን የጳውሎስ ፍቺ የጳውሎስ ማብራሪያ ወዴት ሊወስደን ይችላል ብለን ብናስብ ዛሬም ምናልባት ስናነብ እነሱ ተጋረደባቸው የምንላቸው ሰዎች ብቻ ሳይሆኑ እኛስ ምናልባት የሚጋረድብን ነገር ሊኖር አይችልም ወይ? ወደ ጌታ ፊትስ ማዞር ማለት ምን ማለት ነው? መለወጥ አይደለም ወይ? ንስሐ መግባት አይደለም ወይ? እንደዚሁ እኔ ክርስቲያን ስለሆንኩ ብቻ ሳነበው ሁሉ ነገር ይገባኛል ብዬ መተማመን እችላለሁ ወይ? ሌሎቹን ንባባት የቅዱስ ጳውሎስንም ስናይ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ሁሉን ነገር አልጨበጥኩም ይላል በፊልጵስዩስ ላይ። ነገር ግን አንድ ነገር አድርጋለሁ፣ ያለፈውን ወደኋላ ትቼ ወደፊት እዘረጋለሁ፣ ወደ ክርስቶስ እሮጣለሁ፣ ወደ ክርስቶስ እዘረጋለሁ ይላል እና ከዚህ አኳያ ስናስብ ምናልባት እኛንም እንዳናስተውል ወደ ምስጢሩ እንዳንገባ ሊከለክሉን የሚችሉ ነገሮች ምንድን ናቸው ብለን መጠየቅ ያሻናል። ቃሉንም ለመረዳት ምስጢሩን ለማወቅ የእግዚአብሔርን ጉዳይ ለመገንዘብ ከላይ ያነበብነው በዘጸአት 34 ላይ የተገለጸውን የእግዚአብሔርን ፍቅር በእውነት ለመቅመስ ለማጣጣም በዚያ ለመመላለስ የሚጋርዱን ነገሮች ይኖሩ ይሆናል ብለን ልንጠይቅ ያሻል። ከዚሁ ጋር በተያያዘ በማርቆስ 4 በማቴዎስ 13 ላይ የዘሪው ምሳሌም እዚህ ጋር ሊጠቅመን ይችላል። ዘሪው ሲዘራ በመንገድ ዳር የወደቁ አሉ፣ በድንጋያማ ላይ የወደቁ ዘሮች አሉ፣ በእሾሃማ ላይ የወደቁ ዘሮች አሉ። እናም ክርስቶስም ራሱ ሲያብራራ ቃሉን ሰምተውት ግን የማያስተውሉት፣ ቃሉን ሰምተውት ለጊዜው ተደስተው ግን ፍሬ የማያፈሩበት፣ በተለያየ ሀሳባቸው የሚበታተን፣ በመጎምጀት በሌላ በሌላ ነገር ወደ ቃሉ ለመድረስ ያልቻሉ፣ ቃሉ ፍሬያማ እንዲሆን ያላስቻሉ፣ እንደዚሁም ፈተና ሲበዛባቸውም እንደዚሁ ዘሩ ቃሉ ፍሬያማ እንዳይሆን የሚሆንበት ሁኔታ እንደተከሰተ ሁሉ አሁንም እዚህ ጋር ሕይወታችንን በመመርመር እግዚአብሔርንም በመማፀን መጋረጃ እንደገና እንዳይመጣብን መጠየቅ ያሻን ይሆናል። መጋረጃው ግን ለተነሳላቸው፣ ወደ ጌታ በእውነት ከምር ለተመለሱት ደግሞ ያለው በረከት ምን ያህል ትልቅ እንደሆነ ጳውሎስ ያስረዳል። ምክንያቱም የሚለን በመጋረጃ በማይሸፈን ፊት የጌታን ክብር እንደ መስታወት እያብለጨለጨ፣ ሙሴ የጌታን ክብር እያብለጨለጨ እንደወረደው አይነት ማለት ነው። አሁን ደግሞ የክርስቶስን ክብር የማብለጭለጭ ጉዳይ ነው። እናንተ የዓለም ብርሃን ናችሁ ብሎ ክርስቶስ እንደተናገረው ማለት ነው። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ እንዳለው ክርስቶስ፣ እንደዚሁም ደግሞ ቅዱስ ጳውሎስም ክርስቶስ የእግዚአብሔር መዓዛ ነው ካለ በኋላ እናንተ የክርስቶስ መዓዛ ናችሁ ይላል። የክርስቶስ መዓዛ ናችሁ እና የተለየ አመለካከትን የተለየ ልብን የሚፈጥር የክርስቶስ ፍቅር ምን ሊያመጣ ምን ሊያስከትል እንደሚችል የሚያስረዳ ነው። የእርሱን መልክ እንድንመስል የሚለው ቃል ደግሞ በፊልጵስዩስ ላይ እኔ ወደ ክርስቶስ እሮጣለሁ፣ ወደ ክርስቶስ እጓዛለሁ የሚለውን ጳውሎስን ያሳየናል። ምክንያቱም ግብ እንዳለን ሰው መሆን ማለት ክርስቶስን መምሰል የመምሰል ጥሪ የተቀበለ ፍጡር ማለት እንደሆነ፣ እርሱን መምሰል ደግሞ አንድ ጊዜ መስያለሁ ብለን የምናቆመው ጉዳይ ሳይሆን የማያቋርጥ እድገት፣ ማለቂያ የሌለው ጉዞ እንደሆነ፣ ሙሴ በተራራ ላይ ፊት ለፊት እያየው ገና ክብርህን አሳየኝ እያለ እየጨመረ እየጨመረ እንደሄደ ሁሉ ከክብር ወደ ክብር እንለወጣለን። የሆነ ክብር ቦታ ላይ የሆነ ክርስቶሳዊ ውበት ላይ ደርሻለሁ ብዬ አልቆምም እንደማለት ነው ጳውሎስ እዚህ ጋር የሚያስረዳን። እዛ ጋር መቆም አልችልም ወይም ደግሞ ከቆምኩኝ ችግር አለ ማለት ነው። ከቆምኩኝ ጎዳናው ላይ ክርስቶስን መከተል መንገድ መሆኑን ረሳሁት እንደማለት ነው። እና ይህ ትልቅ ጥሪ የእያንዳንዳችንን ጥሪ የሚያስታውሰን ጉዳይ ነው ማለት ነው። የጌታን ክብር እንደ መስታወት እያብለጨለጭን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ያ የስብከተ ወንጌልም መሰረት ነው። የምስክርነትም መሰረት ነው። ሙሴ የእግዚአብሔር ምስክር የሆነበት ምክንያት ያንን ብርሃን፣ ያንን ግርማ፣ ያንን ውበት ተቀብሎ ስላንጸባረቀው። ልዩነቱ ጳውሎስ እንደሚለን ያን ጊዜ ሰዎቹ ፈርተው ነበር፣ መጋረጃ አያስፈልግም። አሁን ግን መጋረጃ አያስፈልግም። እግዚአብሔርን ያየው የለም፣ በአባቱ እቅፍ የሆነው አንድ ልጁ እንደተረከው እኛም በዛ ምስጢር ውስጥ ገብተን ምስክርነት መስጠት እንችላለን እንደማለት ነው። እና ከዚህ አኳያ ወደ ጌታ ፊታችንን እንድናዞር እንለምነው። ምናልባት መጋረጃው ራስ ወዳድነት ከሆነ፣ መጋረጃው ምቀኝነት ከሆነ፣ መጋረጃው አመፀኝነት፣ መበደል፣ ማጎሳቆል፣ ማንገላታት፣ ደም ማፍሰስ ከሆነ፣ እነኚህ ሁሉ በማህበረሰባችን በኑሯችን ውስጥ መሰናክል ሊሆኑ የሚችሉ ነገሮች እያሉ መጋረጃውን ማንሳት አስቸጋሪ ስለሚሆን፣ ወደ ጌታ መዞር የሚለውንም የሚቃረን ስለሆነ ወደ ጌታ መዞር ከነዚህ ነገሮች ተላቀን ነፃ ወጥተን መጓዝ እንደሆነ ስለሚያሳየን በዚሁ መልክ ራሱ አምላክ መጋረጃውን እንዲያነሳልን፣ የእሱን መንግስት፣ የእሱን ግርማ፣ የእሱን ውበት እንዳናሳይ የሚከለክሉ ነገሮች ሁሉ እንዲያነሳልን እንለምነው፣ እንጠይቀው። በዚሁ አይነት የእሱን ክብር እንደ መስታወት የምናብለጨልጭበት፣ የእርሱን መልክ ለመምሰል የምንሮጥበትን ጸጋና በረከት ያብዛልን።